ፈለሰ ወይም ፍልሰት ማለት ፈለሰ ተሰደደ ከሚል የግዕዝ ግስ የወጣ ዘር ነው። ዘሩም ሳቢ ዘር ይባላል። ሳቢ ዘር ማለት ሲተረጎም ፍልሰት የሚለው ቃል ሲተረጎም መሰደድ፣ ከአንድ ቦታ ወደ ሌላ ቦታ መሄድ፣ የነበሩበትን ቦታ መልቀቅ፣ የኖሩበትን ቦታ ለቆ መሄድ የሚል ትርጉም አለው ማለት ነው ቃሉ። ይሄ ለየትኛውም ሰው የሚነገር ሲሆን ነው። አንድ ሰው ከአንድ ቦታ ወደ ሌላ ቦታ፣ ከአንድ ሀገር ወደ ሌላ ሀገር ሲሄድ ፈለሰ ወይም ተሰደደ የሚል ትርጉም ይሰጣል ማለት ነው። ነገር ግን ፍልሰታ ለማርያም የሚለውን ቃል ስናብራራ ወይም ስናየው የሚባለው ጾሙ ጾመ ፍልሰታ ነው ተብሎ የሚነገረው። ስለዚህ ፍልሰታ ለማርያም ብለን ስንናገር ምን ማለታችን ነው የሚለውን ስናይ እመቤታችን ሶስት ጊዜ ፍልሰት አድርጋለች። የመጀመሪያው ፍልሰት ያደረገችው እዚህ ዓለም ላይ 64 ዓመት ከኖረች በኋላ ከዚህ ዓለም ወደማያልቀው ዓለም በክብር ወደምትኖርበት በልጇ ቀኝ ለመቀመጥ ፍልሰት አድርጋለች። ይሄ የመጀመሪያው ያው ማንኛውም ሰው ላይ እንደሚሞተው በሞቷ ምክንያት ፈለሰት ማርያም፣ ማርያም ከዚህ ዓለም ወደዚህ ዓለም ሄደች እንደሚሉት ሊቃውንት እንዳስቀመጡት ይሄ አንደኛው ፍልሰቷ ይባላል። ሁለተኛው ፍልሰቷ እግዚአብሔር አምላካችን መድኃኔዓለም ኢየሱስ ክርስቶስ ወላዲተ አምላክ ቅድስት ድንግል ማርያም ባረፈችበት ጥር 24 ማለት ነው። ቅዱሳን ሐዋርያት ከያሉበት ተሰባስበው እግዚአብሔር አምላካችን የመረጣትና ያከበራት የወላዲተ አምላክ የእረፍት በዓል ሲከበር ቅዱሳን ሐዋርያት ከያሉበት ቦታ በደመና ነጥቆ አሰባስቦ እረፍቷን እንዲያዩና በዝማሬ ከዚህ ዓለም ወደማያልፈው ዓለም ያለ ጻዕር ያለ ጋር ምንም እንኳን እግዚአብሔርን የወለደች ብትሆንም ሞት ወደ ዘላለም ሕይወት የምንሸጋገርበት ስለሆነ ስትሄድ ቅዱሳን ሐዋርያት ተሰባስበው ሽኝት ሲያደርጉ ማለት ነው። የወላዲተ አምላክን ነፍስ ስጋዋን ወይም አስከሬኗን ባጎበር አድርገው ወደ ጌቴሴማኒ ይዘው ሲሄዱ የተከሰተ አንድ ነገር ነበረ። አይሁድ ወላዲተ አምላክ ቅድስት ድንግል ማርያም ከመጸነሷ ጀምሮ እስካረፈችበት ጊዜ ድረስ ሰላም አልሰጧትም። እኛም ክርስቲያኖች መማር ያለብን ከእርሷ ነው። ስለዚህ ልጇ ተነሳ አረገ እያሉ ሲያስቸግሩን ይኖራሉ በሚል ሀሳብ ወደ ጌቴሴማኒ ይዘዋት ሲሄዱ ለማቃጠል ንዑ ናውዕይ ሥጋሃ ለማርያም፣ ስጋዋን እናቃጠል ብለው ሄደው ነበርና ስለዚህ ያን ጊዜ እንደዚያ ሲያደርጉ አውታፋንያ የሚባል በሁለተኛው ጥያቄ ላይ ስላለ እሱን በሰፊው ማየት እንችላለን። ነጥቆ ከዮሐንስ ጋር ወደ ገነት ወስዶ በዕፀ ሕይወት ስር አኑሯታል ማለት ነው። በዕፀ ሕይወት ስር አኑሯት ስለነበረ ሁለተኛ ፍልሰት ከዕፀ ሕይወት ስር ወደ ገነት ወደ መንግስተ ሰማያት ፍልሰት አድርጋለች ማለት ነው። ይህ አንደኛው። ሶስተኛ ደግሞ ስጋዋን ተቀብለው ከነሐሴ 14 ድንግል ማርያምን በጌቴሴማኒ ቀብሯት በሶስተኛው ቀን ተነስታለች። ያ ምን ይባላል? ፍልሰት ይባላል። ስለዚህ ወላዲተ አምላክ ሶስት ጊዜ ፍልሰት አድርጋለች። ቅዱሳን ሐዋርያት ይህንን በማሰብ ጾመዋል። የጾሙት ሐዋርያት ናቸው። ግን ጾመ ማርያም ወይም ፍልሰታ ነው የሚባለው። ለምንድን ነው እንዲህ የሚባለው ስንል ስለ እሷ እሷን ስለማግኘት፣ ስጋዋን ስለማየት፣ እርገቷን ስለማየት፣ ያረፈችበትን ቦታ ስለማየት ስለተጾመ ፍልሰታ ይባላል። ቅዱሳን ሐዋርያት የጾሙትን ጾም አባቶቻችን ሰለስቱ ምዕትም በጾም አንቀጽ በ15ኛው አንቀጽ ላይ ይልቁንም ሌላ ጊዜ እንደሚጾመው ጾም ሳይሆን በተለየ መልኩ ገዳማውያን መሬት እየተኙ በተለየ መልኩ እንዲጾሙት፣ ዓለማውያንም እስከ 9 ሰዓት ድረስ ከፍ ዝቅ ሳያደርጉ እንዲጾሙት አድርገው አዘውናል። በዚያ መልኩ ጾመ ፍልሰታን እንጾማለን ማለት ነው። በዚህ ምክንያት ከ1 ጀምረን እስከ 16 እንጾማለን። የመጀመሪያ የተጾመው እስከ 14 ነው። ቅዱሳን ሐዋርያት ጾሙን በመጀመሪያ የጾሙት እስከ 14 ነው። በ14ኛው ቀን አምጥቶ ሰጣቸው፣ ቀበሯት። በሶስተኛው ቀን ተነስታለች። ከመ ትንሣኤ ወልዳ የሚያሰኘው ይሄ ነው። በሶስተኛው ቀን መነሳቷ ማክሰኞ ስለተነሳች ማለት ነው። ሁለተኛ ጊዜ ደግሞ ስለጾሙ እስከ 16ኛው ቀን ሁለት ጊዜ ጾመዋል። በሁለተኛ ሲጾሙ እስከ 16ኛው ነው። እኛም እስከ 16ኛው እንጾማለን። እስከ 15ኛው ቀን እንጾማለን። በ16 ፍልሰቷን ወይም ትንሣኤዋን እናከብራለን ማለት ነው።